ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የዱባ ፍሬን መመገብ የሚሰጠንን የጤና ጠቀሜታዎች እንመለከታለን። ይህ ቪዲዮ ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና እንዲሁም share ና like እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። የዱባ ፍሬዎች ትንሽ ቢሆኑም በጣም ጠቃሚ በሆኑ ንጥረ ነገሮች የበለጸጉ ናቸው። እነዚህን ፍሬዎች በትንሽ መጠን ብቻ መመገብ ከፍተኛ መጠን ያለው ጤናማ ስብ፣ ማግኒዥየም እና ዚንክ ይሰጠናል። በዚህም ምክንያት የዱባ ፍሬ ብዙ የጤና ጥቅሞችን ይሰጠናል። ይህም የልብ ጤናን ለመጠበቅ፣ የፕሮስቴት ጤናንና ከተወሰኑ ካንሰሮች መከላከልን ጨምሮ በርካታ የጤና ጥቅሞችን ይሰጠናል። ታዲያም ጊዜ ሳናጠፋ የዱባ ፍሬ የሚሰጠንን የጤና ጠቀሜታዎችን ዋና ዋናዎቹን እንመልከት። በመጀመሪያና ዋነኛው ምንድነው? የዱባ ፍሬ በንጥረ ነገሮች የበለጸገ ነው። 28 ግራም የሚሆን የዱባ ፍሬ ካርቦሃይድሬት 3 ግራም ይሰጠናል። ፕሮቲን 8.6 ግራም ይሰጠናል። Fat ወይም ደግሞ ስብ 14 ግራም ይሰጠናል። ፋይበር 1.7 ግራም ይሰጠናል። ማንጋኒዝ 56% በቀን የሚያስፈልገንን ይሰጠናል። Copper ደግሞ 42% በቀን የሚያስፈልገንን ይሰጠናል። ማግኒዥየም 40% በቀን የሚያስፈልገንን ይሰጠናል። ፎስፈረስ 28% በቀን የሚያስፈልገንን ይሰጠናል። ዚንክ 20% በቀን የሚያስፈልገንን ይሰጠናል። እንዲሁም ደግሞ iron 14% በቀን የሚያስፈልገንን ይሰጠናል። ስለሆነም እነዚህን ለጤናችን በጣም አስፈላጊ የሆኑ በርካታ የጤና ጥቅሞችን የያዘ ትንሽ ፍሬ ነው ማለት ነው። ሁለተኛው የዱባ ፍሬ በ antioxidant የበለጸገ ነው። የዱባ ፍሬዎች እንደ flavonoids እና phenolic acid ባሉ antioxidants የበለጸጉ ናቸው። በተጨማሪም አነስተኛ መጠን ያለው ቫይታሚን ኢ እና carotenoid ንም ይይዛሉ። Antioxidants የሰውነትን ብግነት ይቀንሳል፣ እንዲሁም ደግሞ ሴሎችን ከ free radicals ጉዳት ይከላከላል። በዚህ ምክንያት በ antioxidant የበለጸጉ ምግቦችን መመገብ ከብዙ በሽታዎች ለመከላከል ይረዳናል። የዱባ ፍሬም አንዱ antioxidant የሆነ ምግብ ነው። ሶስተኛ፣ የዱባ ፍሬ የልብ ጤንነትን ይጠብቃል። የዱባ ፍሬ በ antioxidants ባህሪያቱ ምክንያት ለልብ ጤና በጣም ጥሩ ነው። በዱባ ፍሬ ውስጥ የሚገኙት antioxidant ኦች ልብን ከተለያዩ በሽታዎች ይከላከላሉ። በተጨማሪም የዱባ ፍሬን በቀን ውስጥ ልናገኘው የሚገባውን የማግኒዥየም መጠን በግማሽ ያክል ስለሚይዝ ለልብ ጤናማነት፣ ለአጥንት ጤንነት እንዲሁም ደግሞ ለጥርስና ለደም ስሮች ከፍተኛ ጠቀሜታም አለው። ማግኒዥየም ድንገተኛ የልብ ህመምንና ስትሮክን የመከላከል ጥቅም ይሰጣል። የዱባ ፍሬ የኮሌስትሮል መጠንን በመቀነስ የልባችንን ጤና ይጠብቅልናል። አራተኛ፣ የዱባ ፍሬ የስኳር በሽታ ተጋላጭነትን ይቀንሳል። የዱባ ፍሬ በማግኒዥየም የበለጸገ ነው። ይህም በደም ውስጥ ያለውን የስኳር መጠን ለመቀነስ የሚረዳ አስፈላጊ ምግብ ያደርገዋል። የዱባ ፍሬ ለስኳር ህመምተኞች በደም ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳል። እንዲሁም ደግሞ የስኳር በሽታ ተጋላጭነትን በመቀነስ ረገድም በጣም ጠቃሚ ነው። አምስተኛ፣ የዱባ ፍሬ የሚሰጠን ጥቅም በሽታ የመከላከል አቅማችንን ወይም ደግሞ immune system ኣችንን ያሳድጋል። ዚንክ የሚባለው ንጥረ ነገር በዱባ ፍሬ ውስጥ ይገኛል። ዚንክ ለበሽታ ተከላካይ ሴሎች እድገትና ተግባር፣ ለጥሩ እንቅልፍ፣ የማሽተትና የመቅመስ ችሎታችንን ለማዳበርና ለአይን እንዲሁም ደግሞ ለቆዳ ጤና በጣም ጠቃሚ ነው። ስድስተኛ፣ የዱባ ፍሬ የ sperm ጤንነትን ያሻሽላል። የዚንክ እጥረት ከ sperm ጥራት መቀነስና በወንዶች ላይ የመካንነት ስጋትን ከመጨመር ጋር ይያያዛል። የዱባ ፍሬ የበለጸገ የዚንክ ምንጭ ስለሆነ የወንድ የዘር ህዋስ ጥራትን ወይም ደግሞ የ sperm ጤናን ያሻሽላል። የዱባ ፍሬ በተጨማሪም ለጤናማ ቴስቴስትሮን መጠን አስተዋጽኦ የሚያደርጉ አጠቃላይ ጤናን የሚያሻሽሉ ጸረ oxidant ና ሌሎች ንጥረ ነገሮችንም ያካተተ ወይም በውስጡ የያዘ ምግብ ነው። ሰባተኛ፣ የዱባ ፍሬ የእንቅልፍ ጥራትን ያሻሽላል። የዱባ ፍሬ ጥሩ እንቅልፍ እንዲኖረን የሚያግዝ እንደ tryptophan የተባለ amino acid ና እንዲሁም ደግሞ እንደ መዳብ፣ ዚንክና ሴሌኒየም ያሉ የተለያዩ ንጥረ ነገሮች ምንጭ ነው። ይህም ታዲያ ለእንቅልፍ ጥራትና ቆይታ አስተዋጽኦ ያደርጋል። በተጨማሪም ማግኒዥየም ጭንቀትን ለመቀነስ ይረዳል። ይህም ታዲያ የእንቅልፍ ማጣት ችግርን ለመከላከል ይረዳል። ስምንተኛና በመጨረሻ የምናየው የዱባ ፍሬ የአጥንት ጤንነትን ይጠብቃል።
በዱባ ፍሬዎች ውስጥ የሚገኘው ማግኒዥየም ለጠንካራ አጥንቶች ጠቃሚና ለአጥንት እድገትም ወሳኝ ነው። የዱባ ፍሬዎች ብዙ ማዕድናት ይሰጣሉ። ይህም የአጥንትን ጥንካሬ ለማሻሻል ይረዳል። ስለሆነም ቀላል የአጥንት ስብራትና እንደ osteoporosis ያሉ ችግሮችን ለመከላከል ይረዳል። Osteoporosis ማለት የአጥንት መሳሳት በሽታ ማለት ነው። የማግኒዥየም እጥረት ከካልሽየም እጥረት ጋር የተያያዘ ነው። ይህም ደግሞ ወደ አጥንት ደካማነት ያመራል። ስለሆነም የዱባ ፍሬዎችን መመገብ አጥንቶቻችንን ጤናማና እንዲሁም ደግሞ ጠንካራ ያደርግልናል ማለት ነው። ስለሆነም ይህ በዱባ ውስጥ የሚገኘው ትንሽ ፍሬ አብዛኞቻችን ጥቅም እንዳለው አናቅም። ፍሬውን አውጥተን ነው የምንበላው። ነገር ግን በጣም በርካታ የሆኑ የጤና ጥቅሞችን የሚሰጠን በጣም ቀላል የማይባል ምግብ ነው ማለት ነው። ስለዚህ ዱባን ስትመገቡ ዱባውን ብቻም ሳይሆን ፍሬውንም consider ማድረግ ይጠበቅባችኋል። ፍሬውንም እንደ ቀልድ ማየት የለባችሁም ወይም ደግሞ መጣል የለባችሁም። አድርቃችሁ ቆልታችሁ ብትመገቡት እነዚህን የመሰሉ በርካታ የጤና ጥቅሞችን ታገኛላችሁ። እንዲሁም ደግሞ እናንተ በሚመቻችሁ መንገድ አዘጋጅታችሁ በተለያዩ ምግቦች ውስጥ በመጨመር ይህንን መሰል የጤና ጥቅሞችን ከዱባ ፍሬ ውስጥ ማግኘት ትችላላችሁ ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope በጣም ጠቃሚ የሆነ መረጃን እንዳገኛችሁና እንደሰጣችሁ ግምቴ ነው። ይህ ቪዲዮ ሌሎችንም ስለሚጠቅምና ስለሚያስተምር share እንዲሁም ደግሞ like ማድረጋችሁን አትርሱ። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የሆነ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።